አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ።
ተስፋ ቤተሰብ በጣም ቆርጠዋል። በቃ ድንገት ከሞተ ምን እንሆናለን እዛ ሆስፒታል ተብሎ ከኋላ ለጥየቃ የሚመጡ ቤተሰብ ነበሩ። ጋቢ ይዘው መጥተዋል። ጋቢ ያው ከሞተ በዛ ጠቅልለው ያው ክርስቶስ የደሙ ኃይል ዓለም አቀፍ ቤተ ክርስቲያን ተአምራት እየሰራ በሽታ ከካንሰር በሽታ፣ ከኤችአይቪ፣ እንደገና ደግሞ ከተለያዩ የበሽታ አይነቶች እግዚአብሔር እየፈወሳቸው ስለሆነ እናንተም መታችሁ፣ እኔ አሁን ተፈውሻለሁ፣ ሙሉ ጤናማ ነኝ። ስለዚህ እንደኔም መታችሁ እዚህ ቦታ ላይ ፈውስ እንድታገኙ ጥሪዬን አቀርባለሁ። ክብር ለእግዚአብሔር ይሁን።
አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ።
እሺ፣ እኔ የመጣሁት ከወላይታ ዞን ከሁምቦ ወረዳ ነው። ስሜ ያው ይስሐቅ አብርሃም እባላለሁ እና ብዙ ሆስፒታሎችን ዙሬ ምንም ፈውስ አላገኘውም እና ተስፋ ቢስ የሆነ እንትን ነበረ የነገሩን ዶክተሮች። እና በጣም ተስፋ በቆረጥንበት ቀጥታ ወደ አዋሳ ለማጸለይ ነቢያት ቸርች ባለቤቴ ይዛ መጣች ከልጄ ጋር። ከዛ በኋላ ግንቦት 4 እግዚአብሔር ረድቶኝ ጉባኤ መካከል እያለው ነበረ፣ በብዙ ሕዝብ መሀል እያለው ነቢይ ፍቅሩ የእግዚአብሔር ሰው ጠርቶኝ፣ ከጉባኤ መካከል ጠርቶኝ ወደ መድረክ አመጡኝ። ከዛ በኋላ መድረክ ከመጣው በኋላ ምንም ራሴንም አላቅም። ሰዎች አስተናጋጆች ተሸክሞ ነበረ ወደ መድረክ ያመጡኝ። ከዚያ እንዲሁ ተሸክሞ ወደ መድረክ እንዳወጡ ተሸክሞ አይወስዱህም፣ እግዚአብሔር ሙሉ ፈውስ ይሰጥሃል በሚል የእምነት ቃል እግዚአብሔር ደርሶልኝ በእውነት ተአምር ነው፣ ድንቅ ነው። እግዚአብሔር መልካም ነገር ሰርቶልኛል። እንግዲህ እግዚአብሔር ይባርኮ የእግዚአብሔርን ሰው፣ መልካም ነገር ነው የሆነልኝ። ክብር ለእግዚአብሔር ይሁን። እና ዳዊት በመዝሙሩ 118 ላይ ሲናገር መክበቡንስ ከበቡኝ፣ እኔ ግን በእግዚአብሔር ስም አሸነፍኳቸው አለ። እኔ እንግዲህ በጣም ነበረ የታመምኩት፣ ራሴን ስቼ ነበረ በአእምሮ በሽታ፣ እንደገናም ደግሞ በአጥንት ካንሰር ነበረ የታመምኩት። እና ነቢዩ ጸልዮ ከተወሰነ ጊዜ በኋላ ራሴ ነቃው። ከዚያ የማይራመደው እግሬ እዛው መድረክ ላይ መራመድ ጀመረ። እና ባለቤቴንም ደግሞ እንደገና ጸለየላት፣ እሷም ከኩላሊት በሽታ ተፈወሰች። ክብር ለእግዚአብሔር ይሁን። እግዚአብሔር መልካምና ድንቅ ስራ ለእኔ በሕይወቴ ስለሰራ በጣም ነው ጌታን የማመሰግነው። ጌታ በእውነት መልካም ነው። ተስፋ ለቆረጡት ተስፋቸው ኢየሱስ ነው። ስለዚህ በእውነት በዚህ በኢየሱስ ክርስቶስ የደሙ ኃይል ዓለም አቀፍ ቤተ ክርስቲያን በእውነት እግዚአብሔር ተአምራትን የሰራ ነው። ድንቅ ነገር የሰራ ነው። እኔ በሕይወቴ አይቻለሁ። እግዚአብሔር መልካም ነገር አድርጎልኛል። ነቢዩ ፍቅሩን፣ ቤተሰቦቹን፣ ቤተ ክርስቲያኑን በጣም ነው የማመሰግነው። አምላኬ ደግሞ ድንቅ አድርጎልኛልና ክብር ለእግዚአብሔር ይሁን። በሽታው በጣም ብዙ እያንከራተተኝ ለ7 ዓመት ያህል ሲያመኝ ስራዬንም እያቋረጥኩ ቤት እተኛ ነበር። እንደገናም ደግሞ እግሬም አይራመድም ነበር። በጣም ተጨንቄ ለ7 ዓመት ያህል ነው። እኔ ዶክተሮች ጋር እንግዲህ ጥቁር አንበሳ ሄጃለሁ፣ አዲስ አበባ፣ ከዛ ደግሞ ወላይታ ክርስቲያን ሆስፒታል እና መረጃ በቃ ለእነሱም ያው ተስፋ እንደሌለ ነው የተናገሩት። እና ተስፋ የለህም፣ አጥንት ካንሰር ነው፣ የአእምሮ ጭንቀት አጥንት ካንሰር ነው ያሉት። እና ምንም ተስፋ ስላልነበረ በጣም ስላመመኝ ተስፋ እሷም እኔም ልጆችም ተስፋ ቆርጠን ነበር። ቤተሰብ ጠቅላላ ተስፋ ቆርጠን ነበር። ተስፋ በቆረጥንበት እግዚአብሔር በዚሁ ደረሰልኝ። ተስፋ ቤተሰብ በጣም ቆርጠዋል። ተስፋ በጣም ስለቆረጡ በቃ ድንገት ከሞተ ምን እንሆናለን እዛ ሆስፒታል ተብሎ ከኋላ ለጥየቃ የሚመጡ ቤተሰብ ነበሩ። ጋቢ ይዘው መጥተዋል። ያው ከሞተ በዛ ጠቅልለው ያው መጨረሻ መሆኑን እነሱ ተረድተዋል በራሳቸው። ለእኔ ግን ጌታዬ ደግሞ አይ መጨረሻ አይደለም ይልና መጨረሻ እግዚአብሔር ሰዎች እየጸለዩ አዋሳ ወደ ነቢያት ጉባኤ ትሄድና እግዚአብሔር ይረዳሃል ይዘሽ ሂጂ ብለው እሷን እንትን ሲሉ እሷም እረፍት ወስዳ፣ ከስራዋ እረፍት ወስዳ ቀጥታ ወደ አዋሳ መጣች። አዋሳ እንግዲህ ለተወሰነ ጊዜያት ቆይተናል። ብዙ ቦታ ሄደናል። ነገር ግን ፈውስ አላገኘውም።
ግን ወደዚህ ቤተ ክርስቲያን መጥቼ እግዚአብሔር ግንቦት 4 በድንቅ ሁኔታ አግኝቶኝ እዛው መድረክ ላይ እኔ ስፈወስ 36 ሰዎች ጉባኤ መካከል ሲፈወሱ ነበር እና እግዚአብሔር መልካም ነገር ነው ያደረገው። የእኔ ፈውስ እዚህ ጋር እኔ እየተፈወስኩ እያለሁ ባለቤቴ ትነግረኝ ነበር። ነቢያትም ጉባኤ መካከል ነበሩ። ነቢዩ ሲናገር 36 ሰዎች ከተለያዩ በሽታ፣ ከካንሰር በሽታ፣ ከጡት ካንሰር በሽታ፣ ከአጥንት ከደም ካንሰር በሽታ፣ ከኤችአይቪ እየተፈወሳችሁ ናችሁ ብሎ የእግዚአብሔር ሰው ሲናገር እንደተናገረ እሷ ነገረችኝ። ለምስክርነት ራሱ ሲመጣ ከነዛ ሰዎች ብዙዎች ለምስክርነት መጥተው በእግዚአብሔር ፊት ከኔ ጋር እንደቆሙ አይቻልም። በቃ ስራ ግማሽ ዓመት ግማሽ 6 ወር ብሰራ 6 ወር አያሰራኝም። በቃ የተወሰነ እንደዛ በቃ መሀል ላይ ትራክ እያደረገ ስራዬን እያቋረጥኩ ከስራ ገበታ እየጠፋው ነበር። ነገር የለም። እንደ ማንኛውም ሰው ስብሰባ እሳተፋለሁ፣ መናገር የሚገባኝ እናገራለሁ እና ጌታ ለእኔ አዲስ ሕይወት ስለሰጠ በዚህ አዲስ ሕይወት ለሌሎችም እየመሰከርኩ ነው። ነቢዩ ፍቅሩ ጋር ሄዳችሁ ችግር ያለባችሁ ተማሪዎችም ሁኑ የቤት ባለቤት የቤት አባወራም ማንኛውም ሰው በቃ ተስፋ አትቁረጡ። ተስፋ ሰይጣን ይቁረጥ እና እናንተ ወደ ቤተ ክርስቲያን ሄዳችሁ ተፈወሱ እያልኩ ለሌሎች እናገር ነበር እና ምንም አይነት ስሜት የለም። ሙሉ ፈውስ እግዚአብሔር ሰጥቶኛል ነበር። መድኃኒት ሁሉ ነበረ። በፌስታል ይዘን ነበር የመጣ ነው። በፌስታል ውስጥ መድኃኒት አምጥተን እየተጠቀምኩ ነበር እና በዛች ዕለት መድኃኒቱን አቋረጥኩ። በቃ ከዚህ በኋላ ጌታዬ ከወሰደኝ ይውሰደኝ እና እግዚአብሔርን እኔ በጣም አመሰግናለሁ። ለእኔ ይሄ አዲስ ልደት ነው። ለልጆቼ አዲስ ልደት ነው። ለቤተሰቤ አዲስ ልደት፣ ለዘመድ አዝማድ ይሄ ለእኔ አዲስ ተአምር ነው። ስለዚህ ይህንን ተአምራት ለማየት ብዙዎች በዓለም ዙሪያ ያላችሁ በእውነት ወደዚህ ወደ ኢየሱስ ክርስቶስ ወደ ደሙ ኃይል ዓለም አቀፍ ቤተክርስቲያን መጥታችሁ በእውነት እንቆቅልሽን የሚፈታ፣ ቋጠሮን የሚፈታ፣ ተአምራትን የሚያደርግ እግዚአብሔር እዚህ አለ። ስለዚህ መጥታችሁ ለጥያቄያችሁ ለእንቆቅልሻችሁ መልስ እዚሁ አግኙ። እሷ ለእኔ ሲጸለይ እኔ ተኝቼ መድረክ ላይ እያለሁ ለእኔ የፈውስ ቃል ከወጣ በኋላ ለባለቤቴም በአንቺ ኩላሊት በሽታ አለብሽ አዎ ተባለች አለች። ከዛ በኋላ ወዲያውኑ ለእሷም ተጸለየ፣ የፈውስ ውሃም እሷ ላይ ተደረገ። ከዛ በኋላ እሷም ሙሉ ፈውስ አግኝታ አሁን በሰላም በነፃነት ትመላለሳለች፣ ስራዋን ትሰራለች። እኔም ያው እንደ ማንኛውም ሰው ጌታ በጣም ረድቶኝ በጣም ድንቅ ስራ ነው የሰራው። ከዛም በተረፈ ደግሞ ሌላ የተነገረ ነገር ነበረ። በዛ መድረክ ላይ እኔ ራሴን ካወኩ በኋላ እኔ ስራመድ ህዝብ ሁሉ ሜዳ ላይ ወዲያ ወዲህ ሲሯሯጥ ሲጮህ ነበር እና በዛ ጩኸት መካከል እንግዲህ አሁንም አምስት ልጆች አሉ። እነዚህ አምስት ልጆች እግዚአብሔር ኃያል ያደርጋል ብሎ ነቢዩ ፍቅሩ እንደተናገረ ያው አንዱ ታላቅ ልጄ አሁን መቀሌ ዩኒቨርሲቲ ነው የሚማረው። እንደገና ታናሿ ደግሞ እንደገና ወላይታ ዩኒቨርሲቲ ትማራለች። ሌሎችም በሚያስደንቅ ሁኔታ ጌታ እንደተናገረው እየሄዱ ወደ ለውጥ ውስጥ ገብተው እግዚአብሔርን እያመሰገንኩ ነው ያለሁት። አሁን እንግዲህ ሰውነቴ ግማሹ paralyze እንደሆነ ነው እና ይሄ እግሬ ጥቀርሻ ይመስል ነበር እና normal አሁን normal ነው፣ በቃ ሰላም ነው፣ ምንም ችግር የለም። አሁን ሰላም ነው፣ ምንም ችግር የለም። ልክ ይሄ ሱሪ መልክ ይዞ ነበረ። ይሄ ከውጭ እንዲህ ሲታይ normal አይደለም። ድንዛዜ ይሰማል፣ ትንሽ ከሌላው ይለይ ነበር። እጄ ደግሞ አብጦ ፈሳሽ ነገር ይፈስ ነበር እና ያ ሁሉ በዛ ዕለት እግዚአብሔር መልካም ነገር አድርጎልኝ ይኸው በሙሉ ነፃነት ጌታን እያመሰገንኩ እየተመላለስኩ አሁን ምንም ነገር ማድረግ እችላለሁ። ረዥም ርቀት መራመድ እችላለሁ። ስፖርት ኳስ መጫወት እችላለሁ። በቃ አሁን እኔ የማልችለው ነገር የለም። ጌታ መልካም ነገር አድርጎልኛል እና ጌታ እግዚአብሔር ስሙ ለዘላለም ብሩክ ይሁን። በእውነት እግዚአብሔርን ተስፋ የሚያደርጉትን እግዚአብሔር አያሳፍርም። እሺ፣ በአገር ውስጥም ያላችሁ በኢትዮጵያ፣ ከኢትዮጵያም ውጪ በአሜሪካ፣ በአውሮፓ፣ በአውስትራሊያ ያላችሁ የእግዚአብሔር ሰዎች፣ የታመማችሁ፣ ወደ ሆስፒታል ሄዳችሁ ፈውስ ልታገኙ ያልቻላችሁ፣ ፈውስ እዚሁ ኢየሱስ ክርስቶስ የደሙ ኃይል ዓለም አቀፍ ቤተ ክርስቲያን በእርግጥ ተአምራት እየተሰራ ነው።
ከበሽታ፣ ከካንሰር በሽታ፣ ከኤችአይቪ፣ እንደገና ደግሞ ከተለያዩ የበሽታ አይነቶች እግዚአብሔር እየፈወሳቸው ስለሆነ እናንተም መጥታችሁ፣ እኔ አሁን ተፈውሻለሁ፣ ሙሉ ጤናማ ነኝ። ስለዚህ እንደኔም መጥታችሁ እዚህ ቦታ ላይ ፈውስ እንድታገኙ ጥሪዬን አቀርባለሁ። ክብር ለእግዚአብሔር ይሁን።